አድርገው እንዳይወጣ ከፍተኛ ጫና አድርጎባቸው ነበር። በስተመጨረሻ በቃ እነሱ ወስነው ነው ይህ ነገር ወደ ሚዲያ የወጣው። አንድ ሚዲያ ላይ ከወጣ ግን እንደተናገርነው መጀመሪያ ለኡስታዝ ቤት ሳንገዛ ዘመቻውን አናቆምም ባልነው መሰረት እኔ እንደውም ትልቁ ምኞቴ ከረመዷን በፊት ለኡስታዝ ቤት ተገዝቶ ረመዷንም በራሱ ቤት የሚጾምበት፣ እንደገናም እሱም ምናልባት ወደፊትም ከዚህ በኋላ ዳዕዋውና ዳዕዋው ላይ ብቻ ትኩረት የሚያደርግበት፣ ቢያንስ በወር 20-30 ሺህም ሆነ በጎንዮሽ የሚያገኘው ትንሽዬ ሱቅም ቢኖረው፣ የሆነ ነገር ቢኖረውና በዚህ እንቅስቃሴ ላይ እንዲቀጥል ነው እኛ ምኞታችን። ኡስታዝ፣ እኔ ወላሂ ዛሬ ሳነባው ደነገጥኩኝ። ምክንያቱም እኛ ብዙ ያሰብነው ነገር አለ፣ ብዙ ያቀርነው ነገር አለ እና ያው መጀመሪያውኑም ይሄ ነገር እንዲሰባሰብ አልፈለገም። አሁንም ደግሞ እንዳይሰባሰብ ፈልጉ አይነት ነበር የመሰለኝ። እዚህ እንዝጋ ስትሉ ግን ያው የኔ የራሴ የግል ሀሳቤ ነው። እዛ ደረጃ ድረስ ቢካሄድ፣ አለበለዛ ደግሞ ይሄ የቲክቶክ ዘመቻው ከቆመ አሉ ወንድሞች በፌስቡክም እያደረጉ ያሉ እንዲሁም በዩቱብም እያደረጉ ያሉ ወንድሞች አሉና እነሱን በርቱ ማለት ጥሩ ነው ብዬ አስባለሁ። ባረከላ ፊኩም።
መርሐባ፣ ጀዛከላሁ ኸይረን ኑረዲን። ያው አህመድ ያነሳው ሀሳብ አለ። እሱን በኋላ የኑረዲንን እና የአዱንያውን ሀሳብ ከሰማን በኋላ የምናወራበት ይሆናል ኢንሻአላህ።
ብስሚላህ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ቪዲዮ ክፈት ኑሬ፣ ፊትህ ናፍቆናል።
ግደለኝ።
አለ እንትን ለነገሩ
100,000 ከወረድክ
ካሜራ ይበቃል።
ልክ ነህ፣ ልክ ነህ አባቴ። አንቺ አራዳ
ቀጥል ቀጥል ኑረዲን ወደ ሀሳብ።
ብስሚላ፣ ባለፈውም እንዳልኩት ይህን ነገር አጠናክሮ መቀጠሉ የተሻለ ነው። ማህበር የሚባለውን ነገር በደንብ ታስቦበት ከሰዎች ጋር ሰብሰብ ብሎ ያንን ነገር ማቅለል የሚቻልባቸው ብዙ መንገዶች አሉ እና ብዙ ሰው ሳያስፈልግ፣ እኛ እኮ ብዙ ዳኢዎች የሉንም፣ 100 እንኳን የሚሞሉ አይመስለኝም። ስለዚህ ትውልድ መፍጠርም ስላለብን፣ ሁላችንም መረባረብ ስላለብን በዚህ አይነት ጉዳይ ዳኢዎች የራሳቸው ማህበር አቋቁመው ወይም ደግሞ select ተደርገው በየቦታው ምንድን ነው ያለው ችግር፣ ያለባቸውን ችግር በግልጽ አስቀምጦ ማን መረዳት አለበት፣ ማን መቅደም አለበት የሚለውንም ታይቶ እርስ በርስ የምንሸፋፈንበት አንድ መንገድ መፈጠር አለበት ብዬ አምናለሁ። የኡስታዝም ጉዳይ አልሐምዱሊላህ ጥሩ ነገር ነው ያለው እና ስለዚህ አሁን እዚህ ጋር የተረባረባችሁ ያደረጋችሁ ወላሂ በጣም ልቤ ሲያዝን ነበር መጀመሪያ ላይ።
አሲያ ኡስታዝ ኑሩን
ከዛ ቀጥሎ ግን አሁን ያየነው ነገር፣ ያየነውን ርብርብ ግን ወላሂ ሳላመሰግን አላልፍም። ሰው አልሐምዱሊላህ ረቢል ዓለሚን የምንፈልገው ድረስ የሄደ ይመስለኛል እና አላህ ኸይር ጀዛችሁን ይክፈላችሁ። አላህ በዱንያም በአኼራም ያስደስታችሁ፣ የልባችሁን መሻት ይሙላላችሁ እላለሁ። አመሰግናለሁ።
መርሐባ፣ ጀዛከላሁ ኸይረን። አዱንያ።
መርሐባ። ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። በጣም አንጀቴን የሚያረሰው የቁርአን አያ ነው እና አላህ ስብሓነሁ ወተዓላ በቃ የእስልምና የሚባለውን ጸጋ፣ እስልምና የሚባለውን ኒዕማ በእንደዛ አይነት practice ሲደረግ ተደሰቱ በላቸው ይላል አማኞችን። በአላህ ትሩፋት፣ በአላህ ጸጋ ተደሰቱ። ይሄ በጣም በላጭ ነው ከሚሰበስቡት ነገር ማለት ነው። ስለዚህ በዚህ ጉዳይ ላይ ከዚህ ቀደም በነበረው ሂደት ላይ እናስታውሳለን።
ኡስታዝ ማነው ሳዲቅ ሲሰበሰብ በሞተር ሲንቀሳቀስ በታየ ክስተት ነው። ከጫፍ እስከ ጫፍ ሰው ተነቃንቆ almost በጣም ዘመናዊ መኪና፣ ጥሩ ቤት ሊያስገዛ የሚችል ወደ 26 ሚሊዮን ብር መሰብሰብ የተቻለው በእንደዚሁ አይነት case ነው በማህበራዊ ሚዲያ። አሁንም በ2 ቀን ውስጥ ታሪክ መስራት ተችሏል። ባለፈው እንደገለጻችሁት በመጀመሪያው ላይ ፕሮግራም እንኳን እዚሁ ላይ ቤል ብቻ 3.5 አካባቢ ወይም 4 አካባቢ፣ ትናንትናም ደግሞ ቀላል ብል አልነበረም። አላኩል ያህል አጠቃላይ ያለውን ነገር real ተጨባጩን ባላቅም ግን የዚህ የማህበራዊ ሚዲያ ንቅናቄ ታሪክ መስራት ችሏል። ይሄ እንደ ቀላል የሚታይ አይደለም። ሁለተኛውና በጣም ደስ ያለኝ ጉዳይ የኡስታዝ የዘጋበት መንገድ አስተማሪ፣ እኔ ጉርሻ page ላይ ተለጥፎ comment ኦችን እያነበብኩ ነበር። የሌላ እምነት ተከታዮች ሲሰጡ የነበረው comment በጣም የሚገርም comment ነበር። ሀቂቃ በዚህ ዘመን በቃኝ የሚል ሰው መኖሩ በራሱ፣ ከዚህ ቀደም ለታመሙ ሰዎች አሰባስበን እናውቃለን። ያጀማ አንዴ 3 ሚሊዮን ብር ያስፈልጋል ተብሎ ወደ 5 ሚሊዮን ብር ተሰባሰበለት አንድ ሰው እና ይዘጋ ተብሎ ሲጠየቅ አላህን ፍሩ የሚል፣ እከሳችኋለሁ ሁሉ የሚል እንደነበረ አስታውሳለሁ። አሁን ይሄኛው በተቃራኒው ለእኔ ለወንድሞቼ አደባባይ ያልወጡ ወንድሞች አሉ፣ እነሱም ድጋፍ ያስፈልጋቸዋል እና እኔ የሚሰበሰበው ነገር ይቁም የሚል በጣም ከፍ ያለ ስብዕና ያንጸባረቀበት ምርጥ አዘጋግ ነው የዘጋው። እና በዚህ አጋጣሚ በሂደቱም ላይ የተሳተፈ በአጠቃላይ ቅድም እንዳለው ፌስቡክም ቲክቶክም ሌሎች የማህበራዊ ሚዲያ አማራጮችም የተሳተፉ ሰዎች፣ እዚህ ደግሞ እንቅልፍ መስዋዕት አድርጎ እስከ ፈጅር ድረስ ቁጭ ብሎ ማንጋት በጣም ትልቅ ዋጋ ይጠይቃል። አንድ ሰው ከነየተ በኋላ መተኛት ይችል ነበር፣ ግን ለሌሎች ሞራል ሲል አብሮ ቁጭ ብሎ ማደር መቻል ትልቅ ስብዕና ይጠይቃል። ከዚህ ውጭ ደግሞ በርካታ እህቶች፣ በሩቅ ያሉ እህቶች የተረባረቡበት መንገድ በእርግጥ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። የብዙ ሰዎች ድምር ስለሆነ ነገም ከነገ ወዲያም ሌሎችም በዚህ መልኩ የሚለወጡበት እና ዳዕዋቸው ላይ ብቻ ትኩረት የሚያደርጉበት መንገድ ቢመቻችና ቢቀጥል በጣም ደስ ይለኛል። በመጨረሻም እንግዲህ በስብዕና በብር አይተመንም። ያው እንደተባለው እንደ ማንኛውም ሰው ነገ ይሄን ቪዲዮ ልጁ ታየዋለች፣ ይህን ፎቶ ልጁ ታየዋለች፣ ቤተሰቡ ያያል። ማለት comfort አይሰጥም። እውነት ለመናገር አንድ ሰው እርዳታ ሲሰበሰብለት ነገ በልጁ ታሪክ ውስጥ የስነልቦና ጉዳት ያመጣል። ነገ ከነገ ወዲያ በሚናገረው ነገር even እንደው ተሳክቶልን በተባለው ደረጃ ሁኖ ዘመናዊ መኪና እንኳን ብነዳለት ያልሰጠው ሰው እኛ በገዛንለት መኪና ማለቱ አይቀርም እና ለዚህ የስነልቦና ስብራትም ያወጡ ሰዎች፣ በማውጣቱ ላይ የተሳተፍን ሰዎች አላህ ይቅር እንዲለን። ሀቂቃ ቢሸፈን፣ ውስጥ ለውስጥ ቢሸፈን መልካም ነበር። ግን ያ ሳይሆን ቀርቶ አደባባይ ላይ ማውጣቱ በራሱ የሚፈጥረው የስነልቦና ስብራት አለና በዚህ ደግሞ እኔ በግሌ እስቲግፋር አደርጋለሁ። አላህ ይቀበለን፣ አላህ ይቀበላችሁ። ሌሎችም ወንድሞቻችን ደግሞ እንደዚህ አደባባይ ያልወጡ ሰዎች የሚሸፈንበት የሚሸፍን ተቋም ልክ እንደ ዑለማ ምክር ቤት አይነት፣ የዑለማ ምክር ቤቱ በዚህ አጋጣሚ ይሄ ትልቅ አስተማሪ ታሪክ ነው። የዱዓቶችን የመሻይኮችን ስቃይ አይቶ ፕሮጀክት ቀርጾ እንዲንቀሳቀስ ወይም ደግሞ እዚህ ያላችሁ ሰዎች ደግሞ initiative ን ወስዳችሁ እንዲህ አይነት ታሪኮች እንዳይደገሙ ለማድረግ የራሳችሁን አሻራ ማስቀመጥ አለባችሁ፣ አለብን ለማለት ነው። ሹክረን በጣም በተለይ በተለይ ጉዳዩን በ2 ቀን take away አድርጋችሁ ላበረከታችሁ፣ እንቅልፋችሁን ለሰዋችሁ፣ ላስተባበራችሁ ሀቂቃ በጣም አክብሮት ላቅ ያለ ነው። አላህ ይጨምርላችሁ።
መጪው ረመዷን ነው። በብዙ ኸይር ስራ እንጠብቃለን ለማለት ነው። ሹክረን ኢንሻአላህ።
መርሐባ ኢንሻአላህ። ኡስታዝ ኑሩ ቱርኪ ምናልባት ኔትወርክ እያስቸገረው ነው ያለው። ከተቻለ ማስገባት ስላልቻልን ወይ አንዴ ወጥተህ ብትመለስ معليش ነው፣ عفوا፣ እንደዛ ቢሆን ይሻላል። ልስብህ አልቻልኩም። ኡስታዝ ኑሩ ቱርኪ ካለ አንዴ ወጥተህ ብትገባልን እና ኔትወርክም ነው መሰለኝ።
ኡስታዝ ወጥተህ ግባ።
መርሐባ። እሺ አሊ ሸምሱ።
መርሐባ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። እንዴት ናችሁ ጀማዎች? ሰላም አመሻችሁ። እንዴት ናችሁ?
አልሐምዱሊላህ።
ሁሉ መልካም። ያው በዚህ 2 ቀን ውስጥ ማሻአላህ ተባረከላ ደስ የሚል እንቅስቃሴ ነበረ። እኔ ከታች ሆኜ ነበር ስከታተል ነበረው። መቼም ቦታ ስላልነበረ መግባት አልቻልኩም። አጠገባችሁ እንዲህ guest ላይ ቁጭ ብዬ እኔም የበኩሌን ብወጣ በጣም ደስ ይለኝ ነበረ። በጣም የሚገርም እንቅስቃሴ ነው። ትልቅ ነገር ነው ያሳየን ያስተማረን። በጣም ብዙ ነገር ነው የኡስታዝ ካሚል ነገር በእኔ በኩል ብዙ ትምህርትን ያስተማረን ብዬ አስባለሁ። ይሄ ሀዲያ እንደ ሰደቀቱል ጃሪያ አይነት ነገር ነው። ዑለሞችን የምንደግፍበት፣ መቼም ኡስታዝ ካሚል ጣሃ በተናገረው ልክ፣ ባስተማረው መልእክት ልክ ይሄ ሰደቃ ያደረገው ሰው በአጠቃላይ ተጠቃሚ ይሆናል። ከእያንዳንዱ ንግግሮች፣ ከእያንዳንዱ ዳዕዋዎች፣ ከእያንዳንዱ አስተምህሮቶች ጀርባ ራሱን የቻለ መቼም ትልቅ የሆነ ሰደቃ ነው። በጣም የሚገርም ነው። ሱብሓነላህ። ያው ሁላችንም የተሰማን ስሜት ነው። መደጋገሙ አስፈላጊ አይደለም። ባይሆን ለሌላ ጊዜ ራሱን የቻለ ነገር ማድረግ ይገባናል። እነዚህ ከዋክብቶቻችን ናቸው፣ ጌጦቻችን ናቸው፣ ውበቶቻችን ናቸው። በምንም መልኩ ውበታቸውን ሊያጎድል የሚችል፣ ግርማቸውን ሊቀንስ የሚችል ነገር በምንም መልኩ ሊደረግ አይገባም። ማለት ይህ ሲባል መቼም ያለነው አፍሪካ ሀገር ነው፣ የድሃ ሀገር ነው። ያው አፍሪካ ካርታው ራሱ የጥያቄ ምልክት ነው ይባላል። ጥያቄ ብቻ ነው አፍሪካ፣ የካርታው ቅርጽ ራሱ እንደዛ ነው ይላሉ፣ ጥያቄ ምልክት ነው ይላሉ። እና አልሙሂም ያው ምንም እንኳን ችግር ቢሆንም ክብራቸውን በሚመጥን መልኩ ቢደረግ በጣም የተሻለ ነው። ያው መሞከሩ ሁለት ሶስት ሙከራዎች አድርጎ አደባባይ ማውጣቱ የተሻለ ነው። ወላሁ አለም። ብቻ ይሄ እንቅስቃሴ በጣም ደስ ብሎኛል። ጥሩ ነው። አላህ ስብሐነ ወተዓላ ከዚህ የበለጠ የተሻለ ያድርግለት ለኡስታዝ ካሚል። በተጨማሪም ደግሞ ምናልባት ስራዎችን የሚሞክር ከሆነ፣ የሆነ የስራ አማራጮች ካሉ እሱንም ደግሞ ተናግሮ ማለት ወይም ደግሞ ለስራ ማቋቋሚያ የሚያስፈልግም ነገር ካለ እሱንም አንድ ላይ ታውቆ ስራ የሚጀምርበትን ነገር ማመቻቸቱ ተገቢ ነው። እንደገና ይሰራዋል የተባለ ስራ ደግሞ ካለ ያ ስራ እውቀቱ ካላችሁ፣ ሙያው ካላችሁ፣ ያለው ሰው ካለ ወይንም ደግሞ ስራውን በደንብ የሚያውቅ ሰው ካለ ቢሰራ እንደ አርአያ ይሆናል ማለት ነው። ማለት ኡስታዞች የራሳቸውን የፋይናንስ financial freedom ሲኖራቸው በጣም የተሻለ ነው። ያው ኡስታዝ ኑሩ ቱርኪ ገብቷል። እኔ እሱ ባለበት ማውራት አልችልም። ኡስታዝ ኑሩ ቱርኪ ልልቀቅ፣ አፉ በሉኝ። ያው አክብሮት ነው ባይሰው።
لا لا፣ أبشر፣ واصل واصل።
ኡስታዝ አፉ በለኝ። ኡስታዝ ባለበት
لا لا፣ واصل፣ أبشر፣ አታቋርጠው አታቋርጠው።
ማውራት የለበትም። ለዛ ነው።
አሊ ሸምሱ ተፈቅዶልሃል።
ኧረ አይደለም አይደለሽ ወጣ።
واصل واصل፣ أبشر።
እና አልሙሂም ያው እኔ ከባለፈው ጊዜ ጀምሮ ኡስታዞቻችን ክብሮቻችን ናቸው ምንም ቢሆኑ ብል ስናገር ነበር፣ ስቆጣ ነበር፣ ስናደድ ነበር። የእውነት ማለት ነው። ማለት በጣም ተሰምቶኛል። አጋጣሚ ድንገት ብድግ ሲል ያው ብዙ የምናውቃቸው በውስጥ ለውስጥ የተሰሩ ነገሮች አሉ። ልክ እንዳሁኑ አዱኛው ቅድም እንዳለው በ social media እንደተሰበሰበው በውስጥም ደግሞ በ5ም በ10 ሚሊዮን ብር የተሰበሰበ እኛ አካባቢ ላይ ለምሳሌ ኡስታዞቻችን እንደዚህ ቤት የተገዛላቸው ምናምን ነበሩ። ማንም አስለን ኡስታዙ ራሱ ሳያውቅ፣ ወላሂ ኡስታዙ ሳያውቅ የተገዛላቸው ሰዎች ነበሩ። ይሄ ሸረፉ የሁላችን ስለሆነ ነው፣ በስ የኡስታዙ ብቻ ስላልሆነ ነው። ይገባናል። መቼም እዚህ ላይ የማወራው ለሁሉም ማህበረሰብ ነው። አስለን እግረ መንገድም ለሰደቃ ማድረግ ለምትችሉ ሰዎችም ጭምር ነው። ማለት ትንሽ ሲጠቆማችሁ ኡስታዛችን እንዲህ ያስፈልገዋል የሚባል ነገር ተብሎ ሲታሰብ ሲነገራችሁ ወዲያው የምትችሉትን ነገር ከማድረግ ወደኋላ ማለት በፍጹም የለባችሁም። ወላሂ ኡስታዞቻችን የሁላችንም ክብር ጌጦቻችን ወይም ደግሞ ልጆቻችን የሚያስተምሩልን፣ ማህበረሰቦቻችን የሚቀርጹልን ወዘተረፈ ነብይ፣ በቃ ነብይ የለም መቼም፣ የነቢያት ወራሽ ናቸው እነሱ። እነዚህን መደገፍ ላዚም ነው። ይህን ያህል እስኪጮህ ይህን ያህል እስኪለፈለፍ አይጠበቅብንም ለማለት ነው። እንግዲህ በንግግር ያስቀየምኳችሁ ካለ፣ በንግግር ያስከፋችሁ ሰዎች ካለ በአጠቃላይ አፉ እንድትሉኝ ይላል በአላህ ስም ጠይቃችኋለሁ። አላህ የተሻለ ነገር ሁሉ ያምጣ፣ የተሻለ ነገር ሁሉ ይምረጥልን። ጀዛኩሙላህ ኸይር። ሹክረን ኡስታዝ።
መርሐባ ጀዛከላሁ ኸይረን። አሲያ ተራው ያንቺ ነው። ቅድም አልሰማንሽም።
ኡስታዝ ወጣ እንዴ?
አዎ ኔትወርክ አስወጥቶታል።
ለካ እያወራው mute ነኝ። መጀመሪያ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم اجعلنا منهم ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين። እህቶቼ ወንድሞቼ፣ እንግዲህ ዛሬ የተሰበሰብነው መጀመሪያ አላህን ስብሓነሁ ወተዓላ ለማመስገን፣ ከዛ ደግሞ እያንዳንዱ ዓለም ላይ ያለውን እህቶቻችንን ወንድሞቻችንን እዚህ ኸይር ስራ ላይ የተረባረቡትን ለማመስገን ነው። የመጀመሪያው ቅድም አሕመድ የተናገራቸው ነገሮች አሉ። ከሱ ልጀምር። ምክንያቱም አንዳንዶቻችሁ ድንገት ያልገባችሁ ነገር ካለ እሱንም ትንሽ አጠር አድርጌ ለማስረዳት ማለት ነው። ይሄ ጉዳይ አደባባይ ላይ የወጣው በኡስታዝ ፍቃድ አይደለም። ሁላችሁም ታውቃላችሁ። ማለት ፍቃድ አይደለም ማለት እሳቸው ይውጣ ብለው አይደለም፣ ዙሪያችን ላይ ያሉ ሰዎች ናቸው ያወጡት። ባወጡ ቀን ደግሞ ማታ ላይ እኛም ተጠርተን ስንወያይ ሁላችንም ይሄን ያህል ቢሆን ብለን የያዝነው መጠን ነበረ፣ ብር ማለት ነው። በደንብ ግልጽ አድርጎ ማነጋገሩ አላህ ስለሚወደው ነው ስብሓነሁ ወተዓላ። ከዛ ያ በተደረገበት ደግሞ ትላንትና ከትላንት ወዲያ በየ social media ው ላይ ሁላችሁም ከስር ያላችሁ እዚህም guest ላይ ያላችሁ ያልሰራ የለም። በኡስታዝ ጉዳይ ላይ በተናገረው ጥሪ በተደረገው ዓለም ላይ ተሰራጨ፣ በፌስቡክም በቲክቶክም። አላሁ ስብሓነሁ ወተዓላ ምስጋና ይገባው። እያንዳንዱ ሙስሊም አቅሙ የቻለ ሰው react አደረገ። እዚህ ላይ ባደረገበት መልኩ ደግሞ 48 ሰዓት ውስጥ እኛ መጀመሪያ ተነጋግረን ከገባ ነው የእሳቸው ደይን ይሄን ያህል፣ ቤት ቢገዛ ይሄን ያህል፣ ለአንዳንድ ነገር ለስራ ደግሞ ይሄን ያህል ብለን በተነጋገርነው መሰረት ሱብሓነል ኻሊቅ ጥራት ይገባው ካሰብነው በላይ አደረገ። ይሄ በተደረገበት ሰዓት ኡስታዝ ወጥተው ሁሉንም አመስግነው ሁላችሁም በቃኝ ብለው ተናገሩ። እሳቸው ከአንደበታቸው ይሄንን አወጡ። አልሐምዱሊላሂ ረቢል ዓለሚን። ያ ከሆነ በኋላ ደግሞ እያንዳንዱ እዚህ ላይ አሻራውን የጣለ ሰው እኛም ልናመሰግን ይገባል። ለችግር ወጥተን እንደጠራናችሁ ጌታችንን ለማመስገን ኒዕማውን ሲያሳየን ሱብሓነሁ ወተዓላ በ48 ሰዓት ውስጥ እሱን አመስግነን እያንዳንዱ ሙስሊም ሊመሰገን ይገባል። ይሄ ነው የመጀመሪያው የመጣንበት እቅድ። በአንድ ላይ ሲሰራ ሱብሓነል ኻሊቅ ይረዳል የኛ ጌታ። አልሐምዱሊላሂ ረብል ዓለሚን። እኔ ትልቅ ነገር ያየሁበት ነው 2 ቀን ማለት። አንድ ቀን ሌሊቱን ሙሉ ከኛ ጋር እዚህ ጋር ተቀምጠው 2 ሰዓት መቀመጥ ከባድ ነው። አብረውን እህቶቻችን ወንድሞቻችን ቢሮ የሚሰሩ፣ ሰው ቤት የሚሰሩ፣ አሜሪካ ያሉ፣ ካናዳ ያሉ፣ በየሀገሩ ያሉ ቁጭ ብለው አብረውን አድረዋል። ሱብሓነሁ ወተዓላ ያንን ያየው ጌታ እዝነተ ሰፊ የሆነው ያን ነገር ደግሞ አድርጎ አሳየን። ሲያሳየን ኡስታዝም በቃኝ እንደኔ ከኔ በላይ ጭንቅ ላይ ያሉ ዑለማዎች፣ ኡስታዞች በየቦታው ዳዒዎች እየተቸገሩ ያሉ አሉ። እኔ በቃኝ ብለው አስተላለፉ። ያንንም ይዘን እኛ በደረስንበት መረጃ ለእህቶቻችን ለወንድሞቻችን ያን ተናግረን ሁላችሁንም አላህን ሱብሓነሁ ወተዓላ ነው የመጀመሪያ የሚመሰገነው። እሱ ኩን ባይለው ኖሮ አይሆንም ነበር። ታውቃላችሁ፣ ኩን ሲለው ሆነ። የነየቱ እህቶች ወንድሞች አሉ። የነሱ እዳ ነው። የነየተ ሰው የእሱ ብር አይደለም ያ ብር። ያን እንዲያስገቡና ሌላው ደግሞ የደረስንበትን ማሳወቅ ግድ ይላል። እኔ ቲክቶክ ላይ ከመጣን ጊዜ ጀምሮ ያሳለፍነው ነው እዚህ ውስጥ ያለው ታውቃላችሁ። የተደረሰበትን ለህዝቡ ማሳወቅ ግድ ይላል። ይሄን ያህል ብር ገብቷል ተብሎ ማለት ነው። እኛ በመጣንበት በተናገርንበት ሰዓት ያለንን መረጃ ነው ይዘን ለእናንተ የመጣ ነው። አላሁ ረቡል ዒዛ ይመለከታል ሱብሓነሁ ወተዓላ። ተአምሩን ያደረገልንን ሲያሳየን እሱን አመስግነን እህቶች ወንድሞች ደግሞ መመስገን ስላለባቸው ነው የመጣ ነው። አላሁ ረቡል ዒዛ ምስጋና ይገባው ሱብሓነሁ ወተዓላ፣ የማያሳፍር የሆነው ጌታ ለኡስታዝ ያሰቡትን ካሰቡት በላይ አላሁ ረቡል ዒዛ ይሙላላቸው በራሕመቱ በእዝነቱ። እናንተም እህቶቼ ወንድሞቼ ዓለም ላይ ያላችሁ ቲክቶክም ላይ ፌስቡክም ላይ ዩቱብም ላይ ሰምታችሁ share አርጋችሁ እራሳችሁ አውጥታችሁ ሀብታሞችም ድሃዎችም ካላችሁ ላይ የሰጣችሁ በሙሉ አላሁ ረቡል ዒዛ ፊ ሚዛን ሐሰናት ያስቀምጥላችሁ። የእናንተንም ለአላህ ስብሓነሁ ወተዓላ የነገራችሁትን ያልነገራችሁትንም ችግራችሁን ረቡል ዒዛ በራሕመቱ በእዝነቱ በኸይር ነገር ይቀይርላችሁ። የኡስታዝን ጭንቀት በ48 ሰዓት ውስጥ የገላገለ ጌታ ሱብሓነሁ ወተዓላ ሁሉም ለሰው የማይነግረው ሀም ገም የሌለበት የለም። እናንተንም አላሁ ረቡል ዒዛ ከሀማችሁ ከገማችሁ በራሕመቱ በእዝነቱ ያለነው ሻዕባን ላይ ነው፣ በቸርነቱ ያን አንስቶ ኸይር ነገር ይቀይርላችሁ። ዓለም ላይ ያላችሁ ጀዛኩም ላሁ ተዓላ ኸይር። አላሁ ረቡል ዒዛ ይመሰገናል፣ ሰውም ይመሰገናል። ሰውን የማያመሰግን አላህን አያመሰግንም ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። ይሄንን ነው እምላችሁ። ሌላው ትልቁ ማወቅ ያለባችሁ ብዙ ዑለማዎች፣ ብዙ ወንድሞቻችን ወጣቶች፣ ዳዒዎች፣ ብዙ ሽማግሌዎች መስጊድ ውስጥ ሲያገለግሉ የነበሩ ጭንቅ ላይ ችግር ላይ ያሉ አሉ። ልክ እንደዚህ ጥሪ ስናደርግ እህቶቼ ወንድሞቼ አቅማቸው የቻለውን 100 ብር ከአንድ ሰው ሲወጣ ከሚሊየን ሰው ሲወጣ ብዙ ነገር ይቀይራል። አቅማችን የቻለውን አላሁ ረቡል ዒዛ ስጡ ሲለን ከሰጠኋችሁ ላይ ነው ያለው። የሰጠ ደግሞ አድዓፈ ሙዳዓፋ ነው አላህ ስብሓነሁ ወተዓላ የሚሰጠው። ዛሬ መርሐባ እንዳላችሁ እህቶቼ ወንድሞቼ በእንደዚህ አይነት ጥሪ ላይ ስንጠራችሁ የምትችሉትን አድርጉ። ይሄንን አማና ነው። ዛሬ እያለቀሱ ያሉ ሽማግሌ፣ ትልቅ ሽማግሌ ያሉ ካሉ አስገባቸዋለሁ፣ ታያቸዋላችሁ። ጧሪ የሌላቸው አባት መስጊድ ውስጥ አዛን ሲሉ ሲያሰግዱ የነበሩ ልክ እንደዛ ወጣት ወንድሞቻችን ዳዕዋ ላይ መስራት እየፈለጉ ልጆች ያላቸው ትዳር ያላቸው ማስተዳደሪያ ቤተሰቦቻቸውን የሌላቸው ወላሂ ለዳዕዋ ሲሄዱ 40 ብር ኪሳቸው ውስጥ የሌሉ ወንድሞች አሉ። ለእነሱ ደግሞ በምንችለው ሁላችንም ልንቆም ይገባል። አልሐምዱሊላህ ሙስሊም አለ። ከተያያዝን የሚያቅተን ነገር የለም። አላሁ ረቡል ዒዛ ከሚደጋገፉት ጋር ስለሆነ ራሕመቱ እዝነቱ ከነዛ ጋር ስለሆነ በራሕመቱ በእዝነቱ ጭንቅ ላይ ያለን በሙሉ ይፈርጅ። ይሄንን ነው ማለት እንፈልገው። ጀዛችሁን አላህ ይክፈላችሁ። አልሐምዱሊላህ ረብል ዓለሚን። እናንተም ሱብሓነል ኻሊቅ እጥፍ ድርብ አድርጎ ይክፈላችሁ። እህቶች ወንድሞች፣ አልፈ ጀዛ ጀዛኩም ላሁ ተዓላ ኸይር። ጨርሻለሁ።
መርሐባ። እኔም ልናገር ያው በመጀመሪያ በዚህ ጉዳይ ላይ አላህ ስብሓነሁ ወተዓላ የተመሰገነ ይሁን። እንደዚህ አይነት ኸይር ስራዎች ወንድሞችንንም ሰበብ አድርጎ እኛንም ማህበረሰቡንም በአጠቃላይ ለዚህ ኸይር ስራ ሰበብ እንድንሆን ያደረገን አላህ ነው እና እሱ የተመሰገነ ይሁን። በመቀጠል ግን ሙስሊም መላው ኢትዮጵያውያን ሙስሊሞች በዚህ ጉዳይ ላይ live ላይም ይሁን በፌስቡክም ከፍተኛ የሆነ ርብርብ ስታደርጉ የነበራችሁ ባለሀብቶች፣ በአጠቃላይ ሙስሊሙ ማህበረሰብ አላህ ስብሓነሁ ወተዓላ ያሰባችሁትን እንዲያሳካላችሁ ሁልጊዜም ቢሆን በእንደዚህ አይነት ጉዳዮች ላይ እንደማታሳፍሩን እርግጠኛ በጣም እርግጠኛ እንደሆን የሆንኩበት አጋጣሚ ነው ይህ አጋጣሚ እና አላህ ስብሓነሁ ወተዓላ ዱንያችሁን ይባርክላችሁ። እንደው በዱንያ ጉዳይ ያስጨነቃችሁ ነገር ካለ አላህ ይፈርጃችሁ። ሁሌም ቢሆን ዱዓዬ ከእናንተ ጋር ነው። ማለት በጣም ተደንቄያለሁኝ በዚህ አጭር ጊዜ ውስጥ ይህን ያህል ርብርብ መደረጉ። አላህ ስብሓነሁ ወተዓላ ፍቃዱ ስለሆነ ነው እኛን የሚመረጠን። ከምንም ከምንም በላይ ግን ከአላህ በታች እናንተ ሙስሊም ማህበረሰብ ወላሂ ነው የምላችሁ ታሪክ ነው የሰራችሁት። ዋናው ነገር ግን ለወደፊት ቀጣይ አንድም ዳዒ አደባባይ እንዳይወጣ ምን ማድረግ አለብን የሚለውን መሬት ላይ ወረደ። እንዲሁም ደግሞ አንድ ዳዒ ወይንም ኡስታዝ ሲቸግረው ያለምንም መሸማቀቅ ያለምንም መፍራት ሄዶ ይሄ ቸግሮኛል ይሄን ስጠኝ የሚለው ማህበር ሊኖር ይገባል። እንደዚህ አይነት ነገራቶች ሊኖሩ ይገባሉ። በተለይ አረብ ሀገራት ላይ ብዙዎችን ስላየሁኝ ማለት ነው። በነገራችን ላይ ብዙ ኸይረኛ ወንድሞች አሉ። አረብ ሀገራት ላይ እየተሰራ ያለው በብር አይደለም፣ ብር ብቻ አይደለም እየሰራ ያለው ንያ ነው። አላህ ስብሓነሁ ወተዓላ ያገራላቸው ብዙ ወንድሞች ስላሉ ነው። ሀገራችንም ላይ አሉ። ግን እኛ በር ከፋቾች እንሁን፣ ሰበብ እንሁን። እንደነዚህ አይነት ነገራቶች መታሰብ አለባቸው። በአጠቃላይ ግን እናንተ ሙስሊሞች ወንድሞቼ፣ አባቶች፣ እህቶች ሁላችሁም ሳይኖራችሁ ወላሂ አንድ እህት ሁላችሁ የምታስታውሱ ከሆነ የሰው ዕዳ አለብኝ ብላ ግን የሰደቀች አስታውሳለሁኝ። እና በጣም በምን አይነት ቃል ልገልጻችሁ እንደምችል አላውቅም። ብቻ ግን አላሁ ስብሓነሁ ወተዓላ በዱንያም በአኺራም ያስደስታችሁ። በቃ ስለ ኡስታዛችን ተደስተናል። ኡስታዝ ካሚል ጣሃ ዛሬ በፌስቡክ ፔጁ ላይ ለኔ ያደረጋችሁት ርብርብ ይበቃል ብሎ አመስግኖ በጣም ደስ በሚል መልኩ ጉዳዩን ቋጭቶታል። እንዲሁም ደግሞ ርብርቡም ደግሞ ከተጠበቀው በላይ ተደርጓል። ከታሰበው በላይ ገቢ ስለተደረገ እኛም በቲክቶክ እንዲሁም ደግሞ በፌስቡክ ጥሪ ያቀረቡ ወንድሞችም እናንተን ለማመስገን ነው ዛሬ እዚህ የተገኘ ነው። አላህ ያክብራችሁ። እንደው ከምንም በላይ አላህ እናንተን ያመስግናችሁ። ዱንያ አኽራችሁን አላህ ያሳምርላችሁ። ይህንን ነው የምለው። ጀዛኩሙላሁ ኸይር።
ኡስታዝ ኑሩ መጥቶ ነበር። አሲያ ማስገባት ከተቻለ።
እየሳብኩትኝ ነው እና እየሄደ ያሳየኛል። ኔትወርክ መሰለኝ። አሁን እየሳብኩትኝ ነው።
አንድም ጻፍ እስኪ ኡስታዝ።
ሌላውን እያስገባ ነው። I don't know ምን እንደሆነ አላውቅም። እንዲህ ብሎት
ዙዙ።
ብዙም ወጣች።
አንድም ጻፍ ኡስታዝ።
ዙዙ አለች እኮ፣ እኔ ጋ አለች።
እኔ ጋ የለች። ያ ጀማዓ tap tap ኡን 1 ሚሊዮን ያስገቡት እህቶች ወንድሞች፣ ባረከላሁ ፊኩም።
ኡስታዝ ያው አሁንም ተመልሶ ወጥቶ መግባት አለበት።
አንተ ሳበው እሺ፣ ተመልሶ ከገባ ሌላ ያወራችሁ ያላወራችሁ አውሩ።
ሲገባ
ባረከላሁ ፊኩም። ኑረዲን፣ ኑረዲን ከቻልክ ልጁን ጥራልኝ ወንድም አለም። አባታችን አብረው ያለውን ልጅ ካገኘኸው ጥራው ደውለህ በቪዲዮ እንዲገባ።
ኢንሻአላህ እሺ፣ የሚያስተባብረው ልጅ እንትን እላለሁ። እሺ።
እሳቸው አብረው አሉ ማለት ነው። ኢንሻአላህ ተዓላ።
እሳቸው አብረውት አይደሉም፣ አብረውት አይደሉም። ገና account ም አልተከፈተም።
በራሳቸው ነው፣ በራሳቸው ስም በራሳቸው ማንም ሰው የሌለበት የራሳቸው ብቻ የአባታችን።
አዎ ገባኝ። የእሳቸውም ያው ሰኞ ነው መከፈት የሚችለው።
እንደዛ ከሆነ አሲያ
አንዴ ሰው ያመስግን። እሺ እንደዛ ከሆነ ለሌላ ቀን በቃ ቪዲዮ ሰርተን እንትን
አዎ እንደዛ እናደርግ።
ራሳቸው ቢገቡ ደግሞ በጣም አሪፍ ነው የሚሆነው።
እ?
ራሳቸው ሰውየው ቢገቡ ደግሞ የበለጠ አሪፍ ይሆናል።
እኔ አግኝቻቸዋለሁ።
አዎ ለዛ ነው።
ኢንሻአላህ ግን አሁን
አንድ ቀን እኔ ቤት ገብተው ያው አንድ ቀን እኔ ቤት ገብተው ዶክተሩን ሁላ አናግሬላቸው ነበረ። ከዛ ግን አጣኋቸው። ከዛ ደግሞ እኔ busy በነበርኩበት ጊዜ እንግባ ብለው ነበረ። ትላንትም ከትላንት ወዲያም እያሰብኩኝ ነበር። አውቄያቸዋለሁ። ኡስታዝ ኑሪ መጥቷል። አንዴ ኑረዲን ውረድና እንመለሳለን።
ኑረዲን ይህንን ጉዳይ ጨርስ አንተ ኢንሻአላህ።
ደውል እስኪ።
እስከዛ ደውልለት።
ከተቻለ ወይ ነገም እነሱ live ላይ ይዘን መምጣት እንችላለን። አሲያ ከተገኙ።
ኢንሻአላሁ ተዓላ ቪዲዮ ሰርተን እንትን እንላለን። ኢንሻአላህ። Okay ኡስታዝ ኑሪን እየሳብ ነው ግን I don't know ምን እንደሆነ።
እስከዛ ድረስ
የየቲሞቹ
አንድ ሰው ያልተናገረ አለ። ኡስማን።
ሀሳብ ይስጥ ኡስታዝ እስኪገባ ድረስ።
ሰላም አለይኩም ኡስማን ወንድማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ ወንድሞች እህቶች?
አልሐምዱሊላህ።
ስላገኘው ደስ ብሎኛል ኡስማን።
አልሐምዱሊላህ ያው በዚህ ፍጥነት እንደዚህ ተሳክቶ ያው ኡስታዝ ገባ እንግዲህ።
ዝም በላው።
ከሸምስ በቀራ ነው ኪታብ መሰረት ኡስታዝ ሲገባ እናወራ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
እኔ እንኳን የቸኮልኩት እቀመጥ ነበር። አዳማ ጠዋት ፕሮግራም ስላለ ነው። አፉ በሉኝ። እንደ ሮጥኩት አልተሳካልኝም። ኔትወርኩ እንግዲህ ምን ከኔ ጋር እንዳያያዘው አላወቅኩም እስካሁን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ዓለም ላይ ላላቸው እህቶቻችን ከአላህ ስብሐነ ወተዓላ ከጌታችን እሱም እናንተንም በጣም አድርገን በጣም እናመሰግናለን። ትልቅ ደስታ ነው የተሰማን። በእርግጥ እዚህ ሚዲያ ላይ አፍረንም አናውቅም። አላህ በዱንያም በአኺራም አያሳፍራችሁ። ሴቶችም የማታፍሩበት ባል አላህ ይወፍቃችሁ፣ ወንዶችም የማታፍሩባት ሚስት አላህ ይወፍቃችሁ። ያልወለዳችሁም አላህ ሳሊው ልጅ አላህ ይስጣችሁ። አቂባችንን አላህ ያሳምርልን። ቀን መቼም ነገ አላህ የጀነት ባለቤት በላኢላሃ ኢለላህ ተስፋ አድርገን የጀነት ባለቤት ሲያደርገን እችን ቀን ማውራታችን አይቀርም። ወላሂ አላህ ጀዛችሁን ይክፈላችሁ። የአረቡ ዓለም ብዙ እህቶቻችን ጋር ስለምንገናኝ ያለውን ዙሩፋችሁን በደንብ አድርገን እናውቃለን፣ አላህ በሚያውቀው። ነገር ግን ከዙሩፌ የኡስታዞቹ ዙሩፍ ይበልጥብኛል፣ ከዙሩፌ የየቲም ጉዳይ ይበልጥብኛል፣ ከዙሩፌ የመስጊድ ጉዳይ ይበልጥብኛል፣ ከዙሩፌ የመርከዝ ጉዳይ ይበልጥብኛል፣ የሂፍዝ ጉዳይ ይበልጥብኛል ብላችሁ ነው እና የምትቆሙት። አላህ በዱንያም በአኼራም እንዲቆምላችሁ እንመኛለን። ትልቅ ሰው ነው ያዳናችሁት። የሰው ልጆችን ወደሚወደው አላህ ስብሐነ ወተዓላ ወደሚወደው መንገድ የሚመራን ሰው ነው እና ያስተነፈሳችሁት። አላህ ስብሐነ ወተዓላ ቤታችሁ ላይ ችግር አያስገባባችሁ። የሄዳችሁበትን ዓላማ የምታሳኩ አላህ ያርጋችሁ። ለታሪክ መቼም statement ኡ ማየታችን አይቀርም፣ ማየትም ስላለብን። ለምን አብዛኛው ይህን ገንዘብ የሚሰጡት ነጋዴዎች አይደሉም። አረቡ ዓለም ሞባይል እየወደቀባት እንቅልፍ ይዟት ሞባይል እየወደቀባት ነው 50 ሪያል 100 ሪያል እያለች ታሪክ እየሰራች ያለችው እና እህታችን ወይም ወንድሞቻችን እነዚህን ሁሉ ምስጋና ያንሳቸዋል። ምንም የምንለው ነገር የለም። ግን ያው وأن ليس للإنسان إلا ما سعى ነው፣ የሰው ልጅ ያሳለፈው ስራ እንጂ ሌላ ነገር የለውም። እና في ميزان الحسنات እንዲያደርግላችሁ እንመኛለን። ወንድማችንም መልካም ቤት መልካም ስራ እንዲሆን ነው የምንመኘው። ስለሚሰራው ስራ ብዙም አያስጨንቀኝም። ምክንያቱም ሰዎች በቃ አቅጣጫውን ካገኙ እንዴት ማድረግ እንዳለባቸው በዱንያ ጉዳይ ሰው አይመከርም። ሱቢ ተነስተህ ስገድ በለው እንጂ የሰው ልጅ ስራ ምን እንደመስራት እንዳለበት ብዙም አይጠፋውም እና እሱም ብዙ እኔ በግሌ አያስጨንቀኝም። በዋናነት እህቴ ማሲያም ጋር አውርተን ነበር፣ ሌሎች ወንድሞቻችን ጋር አውርተን ነበረ። Deeply ስንት እንደተገኘም ባላቅም አሁን በደረሰኝ ሂደት ግን አልሐምዱሊላህ ጥሩ ነው። በጣም ሊመሰገን የሚገባ ነው። ድንገት ወንድሞቻችን ስደጋግሙት የነበረ ነጥብ አለ። አላህ ካለ እንግዲህ የተወሰኑ ወንድሞቻችንን ኮሚቴ ተመርጦ አንድ ዳኢና አንድ መሻይኽ ቢያንስ በአመት ሁለት ሰው ከዳኢ አንድ ከመሻይኾች አንድ ቁጭ ብለው ሐደሰና እያሉ የሚያቀሩ ቡኻሪ፣ ሙስሊም፣ ኩቱቡ ሲታ የሚያቀሩትንም እንደዚሁ እያየን ከዳኢዎቹም አንዱን እያየን በአመት ለሁለት ሰው የምናድንበት ብንጀምር ቀጥለን ደግሞ ለስድስት ሰው እያልን ለ12 ሰው እያልን እንሄዳለን። በዚህ መልኩ ነው እንግዲህ ስራዎች የሚሰሩት። ከዚህ በኋላ በአላህ ፍቃድ እኔም ሰውን የምጠራው ለታዚያ ሳይሆን ለእንደዚህ አይነት ስራዎች ኡስታዙን surprise ነው እንጂ ማድረግ ያለብን ካሁን በኋላ በእንደዚህ ሂደት ኢንሻአላህ የመጨረሻችን ይመስለኛል። ድንገት አላህ ለኸይር ነው በዚሁ አጋጣሚ ያገናኘን። ምንም ወንድሜ እንኳን ባይፈልግም ባልፈለገው መልኩ ገንዘቡ እንዲሰበሰብ ባይፈልግም አላህ ፈለገው። እኛ ምንም ማድረግ የምንችለው ነገር አለ? ከቁጥጥራችን ውጭ ሆኖ አላህ እንዲፈነዳ ፈለገ። ድንገት የፈለገው አላህ ስብሐነ ወተዓላ ሌሎችም ያልተነፈሱ መተንፈስ የማይችሉ ሊያናግሩት የማይችሉ ብዙ የምናውቃቸው አሉ። እንግዲህ በኢትዮጵያ ታሪክ እና ሀጂ ሆሌን የመሰለ እና ሀጂ ራፊን የመሰለ እና ሀጂ አህመድ የመሰለ የቀበሌ ቤት እንኳን የላቸውም። እነዚህ ሰዎች የቀበሌ ቤት ለቤተሰቦቻቸው ሳይወርሱ ነው የሄዱት እና ለቀጣይ ግን እኛ የዚህ ትውልድ ሰዎች ግን እንደዚህ አይነት ዑለሞች በእንደዚህ አይነት መልኩ life ኣቸው መምራት የለባቸውም ተብሎ አንድ ቀን የ discussion በተለይ ቀብለ ረመዳን እህቴ አሲያ ትምራውና እንደዚሁ ሰብስቢንና አላህ ይሰብስብሽ።
በተለይ አንቺ የምትሰሪያቸው ስራዎች አላህ ይጠብቅሽ። እኔ ምንም ምለው ነገር የለም፣ ብዙም ማውራት ስለማልችል ስለ አንቺ በየትኛውም መልኩ ተሳትፎሻልና አሻራሽን አላህ እንዲቀበልሽ እየተመኘው አሁንም ከአሁኑ ኮሚቴም አድርገን ኮሚቴዎቹ ሄደው የሚያጣሩ፣ የመሻይኾቹን ሁኔታ ሄደው የሚያጣሩ፣ የዱዓቶቹን ሁኔታ ሄደው የሚያጣሩ ተደርጎ አንዳንድ ታሪክ ሰው ቤት
Naannoo Asallaa keessa karaan sun moo eessa? Ani waan yaadanne hojii rakkachuu naqu beekaa malaan akkasii fi akkasiirra dhiisuu wayya.